ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ በጣም ወሳኝ የሆነ አንድ ነገር አሳያችኋለሁ። እሱም ምንድን ነው? ማንኛውም በ PDF የተቀመጠ የተለያየ ፋይል ይኖራችኋል። ያንን አሁን ወደ Excel መውሰድ ከፈለጋችሁ type ማድረጉ በጣም ነው የሚያቆያችሁ ማለት ነው። ስለዚህ በጣም በቀላሉ ቀጥታ ወደ Excel መቀየር ትችላላችሁ ማለት ነው። ለምሳሌ ባሳያችሁ እዚህ ጋር sample PDF አለ ያዘጋጀሁት። አሁን ይህንን ብከፍተው ጽሁፎች አሉት፣ የተለያዩ ፎቶዎች አሉት ማለት ነው። መውሰድ የፈለግኳት ግን እችኛዋን ነው። እንዳልኳችሁ አሁን እችን type በማድረግ ጊዜ መፍጀት አያስፈልግም። ትንሽዬ ከሆነ ልጽፉ ትችላላችሁ። በጣም ብዙ ካላችሁ ግን በአንድ ጊዜ ማስገባት ይቻላል። እሱን ነው የምናየው ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችን የሚሆነው Excel ን መክፈት ነው። ስለዚህ click ላርግና ልክፈተው። ከዛ በመቀጠል blank workbook ብለን ወይም አዲስ workbook እንከፍታለን ማለት ነው። እዚህ ላይ ነው መስራት የፈለግነው። እዚህ ከመጣችሁ በኋላ ከላይ data የምትላለች እዚህ ጋር የምታዩት data ላይ click ታደርጋላችሁ። በመቀጠል get data ይላል እዚህ ጋር የምታዩት። ቀስቷን ስትነኩ ደግሞ የተለያዩ አማራጮች እንደዚህ ይዘረጉላችኋል። እዚህ ከመጣችሁ በኋላ from file ትሉታላችሁ። በመቀጠል በዚሁ አቅጣጫ ትመጡና ከ PDF ነው አሁን እኛ የምናመጣው። ስለዚህ from PDF የሚል አለ እዚህ ጋር ማለት ነው። እዚህ ላይ click ማድረግ ነው። ከዛ ቀጥታ ወደዚህ ያመጣችኋል። ከየት ነው ማምጣት የፈለጋችሁት ይላችኋል። አሁን ቅድም እንዳያሳየኋችሁ አሁን የተቀመጠው desktop ላይ ነው። ስለዚህ desktop ጋር ሄድና PDF ፋይሉን አመጣዋለሁ ማለት ነው። ስሙ ይሄ ነበረ፣ sample ነው የሚለው፣ sample 3 የሚለው ነው ይሄኛው ነው። Click ከዛ import እለዋለሁ። ከዛ እንደምታዩት እዚህ ጋር ነው የሚከፍትላችሁ Excel ጋር ከመድረሱ በፊት ማለት ነው። ያስመርጣችኋል። የ folder ኣችን ስም አሁን sample 3 ነበር። እናንተ ጋር የራሳችሁን ስም ያመጣል። ከዛ በኋላ በሱ ስር ያሉ table ኦችን በአጠቃላይ ያመጣላችኋል ማለት ነው። ለምሳሌ click ባደርግበት table ኧን ብቻ መርጦ ከዛ ሁሉ data ውስጥ table ኧን ብቻ ያመጣል። Page ብትሉት ደግሞ ቀይጦ ነው ይሄኛው text ኡንም እንደዚሁም ደግሞ እዚህ ጋር ያለውን ነገር እያመጣው ነው። ስለዚህ እኛውን የፈለግነው table ኧን ነው። ስለዚህ click አደርግባታለሁ table የምትለዋን ማለት ነው። እንደምታዩት ይህችን የፈለግኩት። አሁን ይህንን በቀጥታ መውሰድ ትችላላችሁ። የምትቀይሩት ነገር ከሌለ እዚች ጋር መታችሁ load ማለት ብቻ ነው የሚጠበቅባችሁ። አሁን load ብለው እንደምታዩት በቀጥታ እዚህ ጋር እየቀየረው ነው። የተወሰነ ጠብቀዋለሁ። ጨረሰ ማለት ነው። በዚህ መልክ አስተካክሎ አስቀምጠልኝ። ከዛ ይሄንን edit ማድረግ የተለያዩ table style ኦችን መስጠት ትችላላችሁ። ለምሳሌ table የምትለዋ ጋር ልምጣና ብዙ አይነት ዲዛይን አሉ። የተመቻችሁን መምረጥ ይቻላል። ነገር ግን ደግሞ ማስተካከል ያለባችሁ ነገር ካለ እና እዛው Power Query ላይ edit የምታደርጉት ነገር ካለ አንደኛ እዚህ ላይ መታችሁ ሁለት ጊዜ click ስታደርጉ ወደ ነበርንበት ወይም ወደ Power Query ይወስዳችኋል ማለት ነው። ከዛ እንደምታዩት አሁን Power Query ላይ ያመጣኝ ወደዚህ። እዚህ እንዲቀሩ የምፈልጋቸው ነገር ካሉ ወይም የምጨምራቸው ነገር ካሉ እዚሁም edit ማድረግ ይቻላል። ለምሳሌ አሁን ስሙ table 00 ነው የሚለው። ስለዚህ table 00 ሳይሆን ስሙን እዚሁ edit ላድርግለት። ለምሳሌ ስሙን እንደዚህ sample table አልኩት። ከዛ እዚህ ጋር የምትጨምሩት ነገር ካለ መጨመር ይቻላል። Filter የምታደርጉት ካለም ይቻላል። ለምሳሌ የዓለሙን ብቻ ከሆነ ማየት የፈለግኩት እዚች ጋር መጣና filter ማድረግ ያለው select all ልበለውና ሁሉም ይጥፉ። ከዛ ዓለሙን ብቻ ልምረጠው። ከዛ okay እለዋለሁ። ከዛ በኋላ የዓለሙ data ብቻ እንዲሄድ ከፈለግኩ አሁን home ጋር መጣለሁ። ከዛ close and load የሚለውን ነካዋለሁ። እዚች ጋር መጥቼ close and load ስለው በቀጥታ የዓለሙን ብቻ ያስገባልኛል ማለት ነው። እንደምታዩት አሁን እያስተካከለው ነው። የዓለሙ ብቻ ገብቶልናል። እንደምታዩት አሁን የገባው የዓለሙ data ብቻ ነው። እዚች ጋር filter ሯን ብታጠፏትም ከዓለሙ ውጭ ሌላ ማግኘት አትችሉም ማለት ነው። እንደ አዲስ ግን የሁሉም እንዲመጣልን እዚች ጋር መተን click፣ ምናልባት ደግሞ እቺ ድንገት ከጠፋችባችሁ ምን ማድረግ ትችላላችሁ? እላዩ ላይ click ታደርጋላችሁ። ከዛ table design የሚለው ይመጣል፣ ወይም query ይላችኋል። እዚህ ጋር እቺን ነው የምትነኩት። ካልሆነ ደግሞ እዚች ጋር የምትመለከቷት አለች። እቺም edit query ተብላ ትጠራለች። ወይም እዚች ጋርም ከላይ መታችሁ እዚህ ጋር query ብላችሁ search ብታደርጉም ይመጣላችኋል። ይሄ ነው ማለት ነው። Edit query ይላል። ላዩ ላይ right click ታደርጉና add to quick access toolbar ካደረጋችሁት ፊት ለፊት ላይ እኔ ጋር እንዳለችው ይቀመጣል። ይሄን ብነካው አሁን Power Query ይወስደናል። Edit የምናደርገውን ነገር እናደርጋለን ማለት ነው። አሁን አለሙን ብቻ ሳይሆን ሌሎችንም ደግሞ እንዲያስገባልን እዚች ላይ click ላድርግና select all ወይም ሁሉም እንዲገቡ ፈልጌያለሁ። ስለዚህ click click እያደረግኩኝ እንዳለ ልምረጣቸው። ከዛ okay እላለሁ፣ ሁሉም ይመጣሉ። ከዛ በኋላ ሁሉንም እንዲጭንልኝ ከዛ እዚች ጋር home ጋር መጣና load እለዋለሁ ማለት ነው። ትንሽ ትጠብቁታላችሁ። Refresh አድርጎ ይሄኛውን እንደ አዲስ ያስገባላችኋል። እንዳልኳችሁ ግን እዚችኛዋም እዚህ ጋር query ስላለች እችን ትነካላችሁ። ከዛ edit ማድረግ ከፈለጋችሁ edit query የምትለዋን ነክታችሁ መግባት ትችላላችሁ። በዚሁ አጋጣሚ Power Query ላይ በጣም ሰፋ ያለ ቪዲዮ ስለሰራው እሱ መመልከት ትችላላችሁ። ከላይ end screen ላይ አስቀምጥላችኋለሁ።
ይህን ቪዲዮ ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።